የኢትዮጵያ አዲስ ኪዳን መጥምቃዊት ቤተ ክርስቲያን ልማት ኮሚሽን ደብረ ብርሃን ከተማ መጠለያ ጣቢያ ለሚገኙ ተፈናቃይ ወገኖች 52 ሚሊዮን ብር ግምት ያላቸው ምግብ ነክ ቁሳቁሶችን ድጋፍ ማድረጉ ተሰምቷል። ኮሚሽኑ ድጋፉን ያደረገው ከኮምፓሽን ኢንተርናሽናል ኢትዮጵያ ጋር በመተባበር እንደሆነ ተገልጿል። ገንዘብ ታደሰ።
ወይዘሮ ወርቅነሽ ናደ ይባላሉ። በደብረ ብርሃን ከተማ አስተዳደር ወይንሸት የጊዜያዊ መጠለያ ጣቢያ ይገኛሉ። ከተለያዩ ድጋፍ ሰጪዎች በሚያገኟት ድጋፍ ኑሯቸውን እየገፉም ነው። ይህ ወቅት ግን በእጅጉ እየፈተናቸው እንደሚገኝም ያነሳሉ።
ምንም ነገር ይችን ታህል ይዘን አልወጣንም ተቤታችን፣ ባዶ እጃችንን ወጣን። ያው እነሱ ሲሰጡ 5ም ኪሎ 3ም ኪሎ እየሰጡን ከዛን ምን ኑሮ አለ? ይሄ ኑሮ የለም፣ ምንጣፍ የለም፣ ልብስ የለም፣ ምን የለም። እንደዚሁ ራቁታችንን ነው ቁጭ ያልነው። ምንም ነገር የለም በቤታችን። ጨው በጥብጠን ይኸው እንደምታየው ነው የምንበላው። በዓል ደግሞ መጣ፣ ምን ንቅመስ፣ ምንም የለንም።
እንደ ወይዘሮ ወርቅነሽ ሁሉ በመጠለያ ጣቢያው የሚገኙ ወገኖች ከሞቀ ቤታቸው ወጥተው የሰው እጅ በመጠበቅ ላይ መሆናቸውን ይናገራሉ። ከኢትዮጵያ አዲስ ኪዳን መጥምቃዊ ቤተ ክርስቲያን የልማት ኮሚሽን ለተደረገላቸው ድጋፍ አመስግነዋል።
እኛ ለልጆቻችን ቀለብ፣ ለእናቶቻችን ቀለብ፣ ለሽማግሌዎቹ ቀለብ፣ ለእኛም ቀለብ ለማድረግ ነው። ለሌላ አይደለም። እንጀራ ተቸግረን ነበር። እንዲያተርቁን አላህ አድርገው፣ እኛም ደግሞ አንድ ነገር አላህ አድርግልን እንደማለት ጌታችን።
እግዚአብሔር ይስጥልን። እናንተም በሄዳችሁበት እንቅፋት አይንካብን። በጣም ባላችሁበት ነው ሁሉም ነገር፣ ሰው ባለበት ነው እንደዚህ የምንጠቀመው።
በችግር ላይ ነበር ያለነው። ለራብ ረዳችሁን፣ ቀለባችንን አምታችሁልናል እና እናመሰግናለን። አላህ ይስጥልን።
በሀገራችን የተለያዩ አካባቢዎች ዘላቂ ልማት ስራዎችንና ሰው ሰራሽ እንዲሁም ተፈጥሯዊ ችግሮች ሲገጥሙ ጊዜያዊ ድጋፎችን ማድረግ ዓላማው ያደረገው ኮሚሽኑ ከኮምፓሽን ኢንተርናሽናል ኢትዮጵያ ጋር በመተባበር 52 ሚሊዮን ብር የሚገመት ድጋፍ ማድረጉን የኮሚሽኑ ዳይሬክተር ማሞ ቀጸላ ተናግረዋል።
የምግብ እህል ጤፍ፣ የአልሚ ምግቦች፣ ዘይት እንዲሁም አተር የመሳሰሉ ለልጆችም ለአዋቂዎችም የሚያገለግሉ ምግቦ ጥራጥሬዎችን ይዘን የመጣ ነው። በዚህ ዙር በወይንሸት ካምፕና በባቄሎ ካምፕ ለሚገኙ 10,980 ለሚሆኑ ዜጎች ድጋፍ የሚሆን ነገር ነው ይዘን የመጣ ነው። በበጀት ደረጃ ከ52 ሚሊዮን ብር በላይ ወጪ የተደረገበት ሀብት ነው ይዘን የመጣ ነውና ይህም ሀብት በሁለት ተከታታይ ዙር የሚሰጥ ነው። የመጀመሪያ ዙሩን ስርጭት ለማድረግ ነው የመጣ ነው።
ድጋፉ ተጠናክሮ እንደሚቀጥል የሚያነሱት ዳይሬክተሩ ለዚህ ድጋፍ መሰብሰብ ለተሳተፉ ሁሉ ምስጋናቸውን ሰጥተዋል።
ድጋፋችን የሚቀጥል ይሆናል። እነዚህ ዜጎች ተለውጠው ወደፊት ራሳቸውን ችለው ከተረጂነት ወደ ረጂነት ወደሚለወጡበት ነገር ለማምጣት ልማት ኮሚሽኑ ጠንክሮ ይሰራል። ለዚህም ማመስገን የምንፈልጋቸው ከኛ ጋር ድጋፍ እያደረጉ ያሉ፣ አብረውን እየሰሩ ያሉ የኮምፓሽን ኢንተርናሽናል ኢትዮጵያንና ሌሎች እንደዚሁም እንደነሱ ያሉ international ድርጅቶችን እኛን አምነው ከኛ ጋር እየሰሩ ስለሆነ በጣም ማመስገን እንፈልጋለን።
ድጋፉን የተረከቡት በደብረ ብርሃን ከተማ አስተዳደር የስነ ሕዝብ ባለሙያና ምግብ ዋስትናና ሴፍቲኔት ማስተባበሪያ ጽሕፈት ቤት ተወካይ አቶ አንተነህ ገብረ እግዚአብሔር ስለ ድጋፉ አመስግነው ሰብአዊ ድጋፉ ተጠናክሮ መቀጠል እንዳለበትም አሳስበዋል።
ጥሩ የሆነ ድጋፍ፣ ለየት ያለ ድጋፍ በአይነቱ ይዘውልን መጥተዋልና አሁን በተመሳሳይ ሁለቱም ካምፕ ላይ ወይንሸትም ባቄሎም ላይ ነው ይሄ ድጋፍ እየተደረገ ያለው። እውነት ለመናገር ቤተ ክርስቲያኗን በጣም ነው የምናመሰግነው። ከዚህ በፊትም እገዛ አድርገውልናል። የዛሬው ደግሞ ለየት የሚለው ለህብረተሰቦቹ በተቸገሩበት ሰዓት ምንም አይነት ድጋፍ በሌለበት ቀጣይ መጪውም ዓመት በዓል ከመሆኑ ጋር ተያይዞ ጤፍ ጭራሽ 4 ዓመታቸውን ይዟል። ከበዓል ጋር ተያይዞ የእነሱን ችግር ይቀርፋል ብለን እናስባለን። እነዚህ ሰዎች በቋሚነት እስከሚሰፍሩ ድረስ ማንኛውም ትውልደ ኢትዮጵያን ማንኛውም ሰብአዊ ድጋፍ እንዳይለያቸው ይህን ለማሳሰብ እንሞክራለን እንፈልጋለን እና ለተደረገው ነገር ግን እናመሰግናለን በከተማ አስተዳደሩም በተፈናቃዮችም ስም።
የሁለተኛ ዙር ድጋፉ በቅርቡ በወይንሸትና ባቄሎ ጊዜያዊ መጠለያ ጣቢያ ተደራሽ እንደሚሆንም ተገልጿል።